የተከበራችሁ ወንድም ተማሪዎች፣ ወንድም እህቶች፣ እንደዚሁም ይህን ትምህርት እየተከታተላችሁ ያላችሁት፣ ባለፈው ይህ በአብዱ PC Information Technology እየተዘጋጀ የሚቀርብ ትምህርት ነው። በባለፈው ትምህርታችን which is በ48ኛው ትምህርታችን ላይ በዋናነት ያየነው ምንድን ነበር? Main parts of window። አንድ ኮምፒውተር ላይ አንድ ፕሮግራም በምንከፍትበት ሰዓት በዋናነት ከሚገኙ icon ኦች የተወሰኑትን አይተን በሰፊው ተነጋግረን ነበር። ዛሬ ላይ ራሳቸውን just አጠር ባለ የተግባር የሆነ ስራ ለማሳየት ነው ያሰብኩትኝ። So የምናየው ነገር ምንድን ነው? አሁን አንደኛ title bar፣ address bar እና navigation ሶስቱን ነው። ምን address፣ title bar፣ address bar እና navigation። እንግዲህ እነዚህን ተናግረናል ባለፈው በሰፊው። Title bar የምንለው ከ document ኣችን፣ ከኛ document የመጨረሻው መጨረሻ ላይ የምናገኘው ይሄ ይታያል። Lesson 4, I mean lesson 1 chapter 4 lessons about most features of Google የሚለው። ይሄ ማለት ከ document ኣችን ከላይኛው part ላይ የምናገኘው ይሄ ርዕስ ወይም title bar እንለዋለን። እኛ የከፈትነው document ርዕሱ የሚቀመጥበት ማለት ነው። በሱ ቀጥታ ወደ ቀኝ በምንሄድበት ሰዓት ምን እናገኛለን? እነዚህን ሶስት icon ኦች እናገኛቸዋለን። Minimize ማድረጊያ፣ እቺ ደግሞ restore ወይም ደግሞ maximize እና X ዋ በስተቀኝ corner ላይ ከላይ ማለት ነው። X፣ እቺ X ዋ close ራሱ ይጽፍልናል፣ close ይለኛል። እዚህ ጋር ደግሞ restore down ወይም maximize ሁለት ስራ ነው ያሉት ብለናል። Then እችኛዋ ደግሞ minimize ማድረግ። So እነዚህን feature ኦች ነው ለማየት የምንሞክረው። ሌላው address bar የምንለዋለን። Address bar ኣችንን ለማየት let's open normal window። Okay, magnifier ልዝጋውና okay፣ ለምሳሌ አንድ document እንደዚህ ከፈትኩ። Okay፣ ወይንም This PC የሚለውን ከፈትኩኝ። This PC የሚለውን ስከፍት የምናገኘው ነገር ምንድን ነው? ከላይ ጋር ይሄ ምን አለኝ? This PC አለኝ፣ which means title ኤ ማለት ነው። አሁን የከፈትኩት ይሄ ፊት ለፊት እኔ ከፍቼ ያለሁት document ምንድን ነው? This PC የሚል ነው። Okay, address bar ኤሳ? Address bar ማለት ይሄኛው ነው። Okay, let me open another documents የሚለውን ልክፈት። Documents title ኤ ምንድን ነው? Title ኤ documents, which means አሁን ከፍቼ ያለሁትኝ ፋይል ወይም ደግሞ window documents የሚል ነው። እዛ folder ሊሆን ይችላል፣ ፋይል ሊሆን ይችላል ነገር። ስለዚህ title ኤ ምንድን ነው? Document ነው። Okay፣ ይሄ folder ከሆነ የት ነው ያለው? ይሄ folder ከሆነ አድራሻው የት ነው? This PC document አድራሻዬን እዚህ ውስጥ ነው የማገኘው ማለት ነው። This PC document This PC ውስጥ ነው ያለው። This PC ከዛ በኋላ documents ነው ያለው ማለት ነው። Document ውስጥ ነው ያለው። So በስተ ወደ ቀኝ ሂጄ top ላይ እነዚህን ከተጠቀምኩኝ restore እና maximize ን I think እንትን ላጥፋውና okay፣ እነዚህን ስጠቀም እችን ትንሿን ከተጠቀም minimize ማድረጊያ ነው። ይሄ window እዚህ ጋር ይመጣል፣ አልተዘጋም። Okay፣ እችኛዋን ስጠቀም ግን ሁለት ነገር ነው ብለናል ባለፈውም። Screen ኑ ሙሉ ሆኖ ከሆነ ትንሽ shrink ያደርግልናል። ይሄው እንደዚህ ደግሞ ሙሉ screen ካልሆነ ይሄን በምጫንበት ሰዓት ምን ያደርግልኛል? Full screen ያደርግልኛል ማለት ነው። ይሄኛው ደግሞ X ዋ close ብቻ ናት። Okay፣ ፊት ለፊታችን ያለውን window ይዘጋልኛል ማለት ነው። That's all። Okay, browsing ቢሆንስ? ለምሳሌ ኢንተርኔት browse አድርገን ከሆነ ያለ ነው። ለምሳሌ ይሄን በምናይበት ሰዓት title bar ኣችን ላይ ይሄኛው አንድ አለ፣ ከላይ ይነግረኛል። የዩቲዩብ icon አለው፣ አብዱ PC Information Technology እዚህ ጋር ይመጣልኛል። Inbox Gmail ይለኛል፣ ኢሜይል ያሳየኛል። እዚህ ጋር ይመጣል፣ Google Classroom መሆኑን ያሳየኛል። እዚህ ጋር ስንመጣ የተጻፈው ምንድን ነው? Google። Okay፣ ስለዚህ እነዚህ title bar ኦች ናቸው፣ ርዕሶች ናቸው። Okay፣ ይሄኛው ከስር ያለውስ? ይሄ address bar ኡ ነው። እዚህ ጋር ስንመጣ address bar ላይ ያለው ምንድን ነው? YouTube ምናምን የሚል። Inbox ጋር ስንመጣ mail፣ Google ምናምን፣ እነዚህ address bar ኦች ናቸው። ከ title bar ወረድ ብሎ ያለው ማለት ነው። ግልጽ ነው። እነዚህ address bar ኦች ናቸው። ከላይ ያሉት እንደተባባልነው ምንድን ናቸው? Title bar ወይም ደግሞ عنوان ርዕስ የሚቀመጥበት ቦታ ነው። ከሱ ወረድ ስንል የ browsing, I mean የአድራሻ ያለበት ነው። ለምሳሌ ጉግል ጋር ገብቼ የሆነ ነገር browse ላርግ። Okay, ለምሳሌ ይሄኛውን እንደዚህ browse በማድረግበት ሰዓት look here፣ እዚህ ጋር የኛ አይደለም ማለት HTTPS ሲልና magnifier እዚህ ጋር ነው address bar ላይ https://www. ብሎ ይጀምራል። ለምን? ይሄ ከኢንተርኔት ላይ access እያደረግነው ያለ ፋይል ነው እንጂ ከኛ document ላይ አይደለም። I mean ከኛ ኮምፒውተር ላይ ስላልሆነ ማለት ነው። ግልጽ ነው። Okay፣ ለምሳሌ ይሄኛውንስ ብን YouTube እንየው። YouTube እንደዛ https dot ምናምን ምናምን። So ይሄ local disk C፣ local disk D ብሎ አይጀምርም። ለምን? We are accessing on the internet፣ ከኢንተርኔት ላይ ስለሆነ access እያደረግን ያለ ነው ማለት ነው። ግልጽ ነው። Okay፣ የኔን documents ብከፍተው ከ local disk ላይ ወይም ደግሞ C ላይ፣ D ላይ፣ ለምሳሌ D ላይ ልክፈትና software then Adobe እንደዚህ ብዬ ብከፍት አሁን ያለሁበት የዚህ document ላይ Adobe Photoshop CS5 የሚል ነው አይደል? ይቀጥላል ጽሁፉ። Okay፣ title ይሄ ነው። Address ደግሞ ይሄ ነው። You see E colon slash እና SW, which means ምንድን locally እኔ ኮምፒውተር ላይ ያለ ፋይል ነው ማለት ነው። So by doing so እንደዚህ በማድረግ navigate ማድረግ እንችላለን ነው። ይችኛዋንም አይተናል። ሌላው የተከፈቱ ፕሮግራሞችን እንትን ለማለት Alt ን ተጭኛለሁ። Alt ን ተጭኜ tab ነው የምነካው። You see, Alt ተጭኜ tab መታ መታ በማድረግበት ሰዓት tab ይሰማል አይደል? በመታበት ሰዓት shift ያደርግልኛል። So የምፈልገው ጋራ ሲሄድ ለምሳሌ እዚህ ጋር እለቃለሁኝ። የዛን ጊዜ ያንን ፕሮግራም ይከፍትልኛል ማለት ነው። ግልጽ ነው። ስለዚህ እንደዚህ በማድረግ ምን ማድረግ እንችላለን? ከ ፋይሎችን navigate ማድረግ እንችላለን። Window ላይ interact ማድረግና መስራት እንችላለን ማለት ነው። ለምሳሌ ይሄኛውን ልክፈተው። Okay፣ ይሄው እዚህ ጋር እንደዚህ የምፈልጋቸው ነገሮች እንደዚህ አድርገን ማድረግ እንችላለን፣ መጠቀም እንችላለን። ሌላው ወደፊት እና ወደ ኋላ ለመሄድ እዚህ ጋር አሉ። አንደኛ እነዚህ folder ኡን ራሱ ከላይ address bar ኣችን ላይ folder ኡን ራሱ መጫን እንችላለን። ለምሳሌ This PC ጋር መሄድ ከፈለግኩኝ This PC ማድረግ እችላለሁ። ወይንም back፣ በዚችኛዋ back እና forward፣ ወደፊት እና ወደኋላ በእነዚህ በሁለቱ ማለት ነው። Okay፣ magnifier እዚህ ጋር በእነዚህ back እና forward በሁለቱ ወደፊት ወደኋላ ወደፊት ወደኋላ እያልኩኝ መሄድ እችላለሁ ማለት ነው። So this is ጠቅለል አድርገን ስናየው ይሄ እንዴት አድርገን navigate ማድረግ እንደምንችል የሚያሳየን ነው ማለት ነው። እንግዲህ I hope ግልጽ ነው ተስፋ አደርጋለሁ። ደህና ሁኑ።